ይሄ የምትመለከቱት ኢትዮጵያዊ በአሁኑ ሰዓት በዓለም ላይ በጣም አነጋጋሪ የሆነ ነው። አነጋጋሪ የሆነበት ምክንያቱም ደግሞ ይቺ ልጅ እንደዚህ አድርጎ በዚህ ጥፊ ስለመታት ነው። ይቺ የምትመለከቷት ሰውየውን ልጅ የተለያዩ አስጸያፊ የሆኑ ቃላትን በመጠቀም የተለያዩ ስድቦችን ትሰድብበታለች። በዚህ ድርጊቷ የተናደደው አባትም ታዲያ የተለያዩ ጊዜያትን እንድታርፍና እንደዚህ ማድረጓን እንድትተው ይነግራታል። ነገር ግን ይህንን እምቢ በማለትም በአባትየው ፊት ልጁን ለመስደብ ትሞክራለች። ነገር ግን ለመስደብ በሞከረችበት ቅጽበት እንደዚህ አይነት የመልስ ምት አጋጥሟታል ማለት ነው። ያው ኢትዮጵያዊ ሁሌም ኩሩ ነው።
እንግዲህ እንደምታዩት ኤርትራ ወይም ደግሞ ኢትዮጵያዊ ወንድማችንና አንዲት ነጭን በጥፊ ሲመታት ነው የሚያሳየውና በጣም viral ወጥቷል በአሁን ሰዓት። በመጀመሪያ ልጁ የያዘው ልጅ የ7 ዓመት የሚገመት ነው። እሷ ደግሞ ከ12 እስከ 13 ዓመት የምትገመት ናት። እንደምታዩት ልጁ screenshot በትክክል አስቀምጬላችኋለሁ። ልጁ በየቀኑ ትምህርት ቤት ሲሄድ እች ልጅ bully ታደርገው ነበር፣ ማለት ታሰቃየው ነበር፣ ተነኩሰው ነበርና ለአባቱ ነገረው። ይሄን ያልቻለ አባት ሄደና ልጁን ለማድረስ ሲሄድ በለመደችው መንገድ አገኘችውና ልጁን የለመደችውን አደረገ። ያው ጥቁር ስለሆነ ስታላግጥበት ማለት ነው እንግዲህ። ከዛ ልጄ ላይ እንዲህ ማድረግ አትችይም ይላታል አባትየው። እያያችሁ ነው በትክክል እየለመናት ሳለ ልጅቷ ደግሞ act ቷን ነው አባትየው ላይ አንደኛው ፎቶ ላይ ማለት ነው። በመጨረሻ እሺ እሺ ያለችና ጎንበስ ብላ በድጋሚ more act አደረገችበት። በዛን ሰዓት አባት የለመናት የነበረ እሺ ብላ አላግጣ እንደገና more ልጁ ላይ እንትን act ስታደርግበት፣ እንደዚህ የፊት act ማለት ነው፣ አስቀያሚ bullying ስታደርግበት አባት ተናደደና በጥፊ ጨቁረቅ አረጋት። እናቴ ወዲያውኑ አጠገቧ ያሉ በዙሪያ ከእሷ ጋር ሰዎች ነበሩና ምንም ያላሏት በጥፊ ስትመታ ግን እንትን ፖሊስ ደውሉ፣ አሁኑኑ ፖሊስ ደውሉ ተባባሉ። ያው ለፖሊስ ተደውሏል ማለት ነው። እንግዲህ መጨረሻው ምን እንደሆነ አናውቅም። በዚህ አጋጣሚ አረእማን ነው ፈረንጆች በሙሉ እየተቀባበሉ ነው። በአሁን ሰዓት viral የወጣ ቪዲዮ ነው። ሰውየው ጥፋተኛ ነው እየተባለ ነው። ልጁን protect ለማድረግ ነው። ማንንም እየተከራከረለት አይደለም። ምክንያቱም የውጭ ሀገር ሕግ ልጆች አይመቱም በሚለው ነው። እንኳንስ የሌላ ሰው ልጅ የራስም ልጅ መምታት አይቻልም። Comment ኦች ደግሞ comment section ስትገቡ ምንድን ነው የሚለው? Even ቪዲዮ ሲሰሩ ተጠንቅቀው ነው የውጭ ዜጎች ልክ ነው ወይስ ልክ አይደለም ነው የሚሉት እንጂ ልክ አይደለም አይሉ። ምክንያቱም እየፈሩ ማለት ነው። Comment section ግን ስትገቡ right, he's right and wrong ይላሉ። እሱ ልክም ነው ልክም አይደለም ይላሉ። ይሄ ማለት እኔ እጋራዋለሁ። ልክም ነው፣ እንደ አባት ልጁን protect ለማድረግ ልክ ነው። ግን ደግሞ ልክ የሆኑ ነገሮች ሁሉ አለቦታቸው ልክ አይሆኑም። ልክ ያልሆኑ ነገሮች ደግሞ አለቦታቸው ሲሆን ልክ ይሆናሉ ማለት ነው። አሁን አያችሁ መመታቱ ልጁ ልክ አይደለም። እሱ ግን ልጅቷ መምታቷ you see በቃ ልጁ like ቢያልፋትስ ነው ያኔ እንትኑ ቢቆጣጠር ነው። ግን እንደምታዩት ነው፣ ምንም ከቁጥጥር በላይ ነው። ቪዲዮን ገብታችሁ more ብታዩት ደግሞ እውነት በእንባ ነው የምታዩት፣ ታዝናላችሁ። እና በዚህ አጋጣሚ ኢትዮጵያውያንና ኤርትራውያን በጣም ትዕግስት ከአቅም በላይ እንደሆነ ብናውቅም ቢፈታተናችሁ በጣም ትዕግስት አድርጉ። እውነት ለመናገር ተሳሳት አልልም፣ ግን አንዳንዴ